ዓለሙ በመላ ጩኸት ሆኖ እያለ ዝም ብሎ መኖሩ እንደምን ተቻለ? አባ ሆይ ዓለምን እንደምን ቢንቋት ቃል እንደሌለው ድምፅዎን ነፈጓት። እንዴት ቢያስከፋው የሰው ልጅ ጠማማ ባርምሞ ተለዩን ድምፅዎን ሳንሰማ። ሰምቶ ላይተገብር ንስሐም ላይገባ ቃል አላባከንም ይመስለኛል አባ። መርቆሬዎስ ሰማዕት እንዴት ቢወዶ በስሙ ጠርቶ በዕለቱ ጠራው። ምን እንደናፈቅነው ድምፁን፣ ምን እንደናፈቅነው ድምፁን ሳንሰማ፣ ነፍሶ በሰማይ በአምላክ ፊት ቆማ ጩኸት ዝም እንዲል እንዲቆም መከራ ትጸልይ ስለኛ ትለምን አደራ። አባ ባገሮ ይድረስ በረከቱ።
ሰላም ክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እያልኩኝ subscribe ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ምልክት በመጫን ቤተሰብ የሆኑ ስል በትህትና ጠይቃለሁኝ። ቤተሰብ በመሆን like፣ share፣ comment በማድረግ ለምታበረታቱኝ እህት ወንድሞች፣ ቤተሰቦች ሁላችሁ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። አሁን በመግቢያው ላይ የገጠምኩላችሁ ግጥም ከመላኩ አላምረው ከፌስቡክ ገጽ የተወሰደች ስትሆን ስለ አባታችን የምትገልጽ ግጥም ናት ማለት ነው። አሁን ደግሞ ከባለፈው የቀጠለ የህይወት ታሪካቸውን አነብላችሁ ዘንድ በትህትና እስከ ፍጻሜው ድረስ ትከታተሉኛላችሁ ማለት ነው። የአባታችን በረከት ይደርብን። ሲመተ ጵጵስና ባላቸው በቂ የቤተ ክርስቲያን እውቅና ባሳዩትም የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ አዲስ ቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረው ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎች በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ ቤተ ክርስቲያኖች የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶችን በእንክብካቤ እንዲያዙ፣ ቅዱሳን መጽሐፍት፣ መጽሔትና ጋዜጦች ለሕዝበ ክርስቲያን እንዲያደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያኖች እንዲታደሱና በረከት ያሉ አዲስ አብያተ ክርስቲያናት እንዲታነጹም አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚሁ ወረዳ ውስጥ የምትገኘው ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር እንደሚያሰለጥኑበት ትምህርት ቤት እንዲከፈት አድርገዋል።
ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደመወዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችን በትምህርት አቅማቸው እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንዷ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡም አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎች። ሀ በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁሞ ለካህናቱና ድጓ ለሚያደርሱ ተማሪዎች ደመወዛቸውን እንዲችሉ ጥረዋል። ለ በደብረ ታቦር አውራጃ በእስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋቸዋል። ሐመሩሃ ጥንታውያን መጽሐፍት ለትውልድ እንዲተላለፍ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ እንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃና በአስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞችን በአብያተ ክርስቲያን ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ አድርገዋቸዋል። መ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው፣ ለደቀ መዛሙርቱ ድጎማ እንዲሰጣቸውም አድርገዋል። ሰ ጥንታዊና ታሪካዊን የጣና ቂርቆስ ገዳም በብር 8835 እንዲታደስ አድርገዋል። በጣና ለሬማ መድኃኔዓለም ቤተ ክርስቲያን ብር 4000 ረድተዋል። የደረሞ ቅዱስ ሚካኤልን ቤተ ክርስቲያን ብር 21114 በማውጣት አሳድሰዋል። እንዲሁም ጥንታዊ የግርቢ ስላሴ ቤተ ክርስቲያን በብር 8860 ብር እንዲታደስም አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወሰደው መንገድ በምግብ ለስራ መርሃ ግብር እንዲሰራም አድርገዋል። በጎንደር መንበረ መንግስት ጥበበ እድና የአዳሪ ቤቱ ዙሪያ እርዳታ በመጠበቅ ከ9,000 በላይ በማውጣት እንዲሰራም አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ መቃብር ቤት የአራቱ ጉባኤዎች ስዕል እንዲሰራበት አድርገዋል። በሊቦ አውራጃ በቆላ እብናት ለአምራቾች የህብረት ስራ ማህበር ብር 15,000 ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታም አድርገዋል። በዳባት ወረዳ የሚገኘው የደፍቂ ቅዱስ ሚካኤልን በብር 5,000፣ ቆማ ፋሲለደስ በብር 5,000 አሳድሰዋል። ለአምሳያ ገዳም ብር 4,000፣ ለጣር ማርያም ብር 7,000ም ረድተዋል። አደባባይ ኢየሱስም በብር 40,000 እንዲታደስ አድርገዋል። የድምፅ ማጉያም አስገብተውለታል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764,000 አበርክተዋል። በዚያው በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30,000 እርዳታ እንዲገኝም አድርገዋል። ከእብናት እስከ ጉሃላ ለመንገድ ስራ የብር 6,000 እርዳታ እንዲገኝም አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10,000 በላይ፣ ለጣዕመ ክርስቶስ ብር 10,000፣ ለስቋር ዋልድባ ብር 4,000 ግምት ያላቸው የቁሳቁስ የአይነት እርዳታም አድርገዋል።
በጎርጎራ ገዳም በደሴ ጣና ለሚገኙ ገዳማት ለማን እንዳባ ገዳም ብር 1880፣ ለብርጊዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥም አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡም አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾችን የአብያተ ክርስቲያኑ አካባቢ አሰርተዋል። ሕዝቡ ንጹህ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧም እንዲያገኙ የበኩላቸውን ጥረዋል። ለሀገረ ስብከቱ ያስገኟቸው ሽልማቶች። ለሀገረ ስብከቱ ያስገኟቸው ሽልማቶች የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤውን በሚገባ በማደራጀታቸው በየዓመቱ የሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት እስከ 1975 እስከ 1977 ዓ.ም በተከታታይ እንዲሁም በ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብን አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነትና ትሁት ስብዕናቸው አርአያነት ያለው ቁጥብ አባት ናቸው። የአባታችን በረከት ይደርብን። ከመምህራችን በኩረ ሰባኪያን መምህር ምህረተአብ አሰፋ page የተወሰደ ነበር ያቀረብኩላችሁ። እስከ ፍጻሜው ስለተከታተላችሁኝ ከልብ አመሰግናለሁ። ሀገራችን ኢትዮጵያ ሰላሟን ያብዛልን። አብሬያችሁ የቆየሁት መቅደስ ነበርኩኝ። ሰላም፣ ቸር እንሰንብት።